ረፋዱን እጅግ መደመጥ ያለባቸው ወሳኝ ትኩስ መረጃዎችን ይዘንላችሁ ቀርበናል። የመኪና ገበያ ቀንሷል። በኢትዮጵያ ለመጀመሪያ ጊዜ ተከፍቷል። ዝርዝር መረጃውን የምናደርሳችሁ ይሆናል። ከዚሁ ጋር ተያይዞ በሀገራችን የመኪና አስመጪዎችን በተመለከተ አንድ ጥብቅ መመሪያ ተላልፏል። ይህንን መመሪያ ተግባራዊ ካላደረጉ እጅግ በጣም አስቸጋሪ ይሆናል። ዝርዝሩን እንመለከታለን። በሌላው መረጃችን ደግሞ የነዳጅ ማደያዎችን ለማጥፋት ጥናት እየተደረገ መሆኑ ተሰምቷል። እጅግ አስደንጋጭ ሆኗል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በዛሬው ዕለት በርከት ያሉ መረጃዎች የወጡ ሲሆን በተለይ የመኪና ገበያ በታላቅ ቅናሽ እየተሸመተ መሆኑ ብዙዎች እየተነጋገሩበት ይሆናል። በቦታውም አቅንተው እንግዲህ የተመለከቱ ሰዎችን አይተናል። ዝርዝሩን ወደ እናንተ የምናደርስ ሲሆን በመኪና አስመጪዎች ላይ ውሳኔ ተላልፏል። መኪና ከመሸጣቸውም በፊት ሆነ ከማስመጣታቸው በፊት ማሟላት የግድ ሆነ። በሌላው የነዳጅ ማደያዎችን ለማጥፋት እየተደረገ ያለው ጥናት እጅግ በጣም አስደንጋጭ ሆኗል። ይህንና በርከት ያሉ መረጃዎችን ይዘንላችሁ የቀረብን ሲሆን BZ4X የተሰኘው ይህን ተሽከርካሪ እንግዲህ መግዛት ለምትፈልጉም በዚሁ አጋጣሚ ወደ እናንተ እናደርሳለን። ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንደሚታወቀው ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ አዳዲስ መመሪያዎች ተግባራዊ እየተደረጉ ይገኛሉ። ይኸውም በተሽከርካሪም ላይ ጭምር ሲሆን በዛሬው ዕለት እጅግ በርካታ መረጃዎች የወጡ ሲሆን የሁሉንም ዝርዝር መረጃ አንድ ባንድ ወደ እናንተ የምናደርስ ሲሆን በቅድሚያም የምንመለከተው እንግዲህ በዛሬው ዕለት በአዲስ አበባ ከተማ የሚገኙ ነዳጅ ማደያዎችን ወደ ኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ ለመቀየር ጥናት እየተደረገ መሆኑ ተሰምቷል። ከዚህ በኋላ የተሽከርካሪ አስመጭና የሚገጣጠሙ ድርጅቶች የኤሌክትሪክ ተሽከርካሪ የኃይል መሙያ ሳያስተካክሉ በስራ ላይ መሰማራት እንደማይችሉ ነው በዛሬው ዕለት የትራንስፖርትና ሎጂስቲክስ ሚኒስቴር ያስታወቀው። ዛሬ ሐሙስ ጥር 8 2017 አዲስ ማለዳ በመዲናዋ የሚገኙ የነዳጅ ማደያዎችን ወደ ኤሌክትሪክ የኃይል መሙያ ጣቢያ ለመቀየር ጥናት እየተደረገ ያለውን የአዲስ አበባ ትራንስፖርት ቢሮ ነው ያለ ሲሆን የቢሮ ምክትል ኃላፊ ወርቁ ደስታ የኤሌክትሪክ ኃይል መሙያ ጣቢያን ከመስራት ባለፈም በሁለተኛው ምዕራፍ እየተከናወነ ባለው የኮሪደር ልማት በመኪና ማቆሚያዎች የኃይል መሙያ እየተሰራ ነው ሲሉ ተደምጠዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርኦ ሐሰን ደግሞ ከዚህ በኋላ የተሽከርካሪ አስመጪዎችና የሚገጣጠሙ ድርጅቶች የኤሌክትሪክ ተሽከርካሪ የኃይል መሙያ ሳያስተካክሉ በስራ ላይ መሰማራት አይችሉም ብለዋል። አሁን ላይ ከ400 በላይ ተቋማት የኤሌክትሪክ ተሽከርካሪ እያስመጡና እየገጣጠሙ ናቸው ያሉ ሲሆን ሁሉም የኃይል መሙያ ጣቢያ አላቸው ማለታቸውንም መግለጻቸውን አዲስ ማለዳ መረጃውን አውጥቶታል። በሌላኛው መረጃችን ደግሞ መንግስት የኤሌክትሪክ ተሽከርካሪ አስመጪዎች ስራቸውን ከመጀመራቸው በፊት የኃይል መሙያ ጣቢያ እንዲያዘጋጁ በዛሬው ዕለት አሳስቧል። በሌላው መረጃችን ደግሞ መንግስት የኤሌክትሪክ ተሽከርካሪ አስመጪዎች ስራቸውን ከመጀመራቸው በፊት የኃይል መሙያ ጣቢያ እንዲያዘጋጁ በዛሬው ዕለት አሳሰበ። የኤሌክትሪክ ተሽከርካሪ አስመጪዎችና የሚገጣጥሙ ድርጅቶች ስራ ከመጀመራቸው በፊት ኃይል መሙያ ወይንም charge station ጣቢያን እንዲያዘጋጁ የትራንስፖርትና ሎጂስቲክስ ሚኒስቴር መመሪያውን በዛሬው ዕለት ረፋዱን አስተላልፏል። እንደ ሚኒስትሩ ገለጻ ከሆነ በአሁኑ ሰዓት ከ400 በላይ ኩባንያዎች የኤሌክትሪክ ተሽከርካሪዎችን በማስመጣትና በማከፋፈል ላይ ይገኛሉ ያለ ሲሆን የትራንስፖርትና ሎጂስቲክ ሚኒስትር ዴኤታ በርኦ ሐሰን ከነዚህ ኩባንያዎች መካከል አብዛኛዎቹ ቀድሞውኑ የኃይል መሙያ ማለትም charge station ጣቢያ ማዘጋጀታቸውን ገልጸው ሁሉም አካላት ተገቢ የሆነ የኃይል መሙያ መሰረተ ልማት እንዳዘጋጁ ማረጋገጥ ግድ ይላቸዋል ሲሉ በዛሬው ዕለት አሳስበዋል።
የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ኃላፊ የሆኑት አቶ ወርቁ ደስታ በበኩላቸው በሁለተኛው ምዕራፍ እየተከናወነ ባለው የኮሪደር ልማት በመኪና ማቆሚያዎች ላይ የኃይል መሙያ እየተሰራ መሆኑን ጠቁመዋል። በሌላኛው መረጃችን መኪናን በታላቅ ቅናሽ የሚሸጥበት ኤክስፖ ተከፍቷል። የአዲስ አበባ ዘርፍ ማህበረሰብ ምክር ቤት ከኢትዮጵያ አውቶሞቲቭ ኢንዱስትሪ ማህበር ጋር በመተባበር አዲስ አውቶሞቲቭ ንግድ ቲያትርና ኤክስፖ ከጥር 5 እስከ 9 በአዲስ አበባ ኤግዚቢሽን ማዕከል እየተካሄደ ይገኛል። በኤክስፖ ላይ በርካታ የአገር ውስጥ መኪና መገጣጠሚያ ድርጅቶች ተሳታፊ በሆኑበት በዚህ አውቶሞቲቭ ኤክስፖ ላይ ኦክሎክ ሞተርስ አዳዲስ ምርቶችን ለእይታ እያቀረበ መገኘቱ ተገልጿል። ከተመሰረተ 20 ዓመታት ያለፈው ግዙፍ የተሽከርካሪ መገጣጠሚያ ኦክሎክ ሞተርስ በሀገራችን በተለይ በመዲናችን አዲስ አበባ ተወዳጅና ተመራጭ የሆኑ የዊሊንግ ተሽከርካሪዎችን በቅናሽ ዋጋ ይዞ የቀረበ ድርጅት መሆኑን እንግዲህ መረጃው ቢወጣም ብዙዎች በዚህ ድርጅት ላይ በርካታ ሀሳባቸውን ያነሳሉ። እኛም እንደ መረጃ ሰጪውነታችን ነው መረጃውን ወደ እናንተ ያደረስነው ማለት ነው። ታዲያ ይህ ሁኔታ ምቹ ለቤተሰብ፣ ለታክሲና ለድርጅት፣ ለሰርቪስና ለጭነት አገልግሎት የሚሆኑ ፒካፕና ለካርጎ አገልግሎት የሚሆኑ በመስታወትና አለመስታወት የሆኑ ተሽከርካሪዎችን በአጠቃላይ ከ13 በላይ የተለያዩ ተሽከርካሪዎችን እንዳቀረበና መኪና ፈላጊ የሆነ ሁሉ በልዩ ቅናሽ ማለትም ከ30% እስከ 50% ቅድመ ክፍያ ከፍሎ መውሰድ እንዲችሉና መጥቶ እንዲሸምት ጥሪ መቅረቡን መረጃው ወጥቶ ነው እንግዲህ ይህንን መረጃ ወደ እናንተ ይዘንላችሁ የቀረብነው። መረጃ አይናቅም አይደነቅም እያልን በሌላኛው እንግዲህ ይህ በምስሉ ላይ የምትመለከቱት BZ4X የተሰኘ ተሽከርካሪ ለሽያጭ ይዘንላችሁ ቀርበናል። Almost በቪዲዮ ላይ እንግዲህ አብዛኛው ቪዲዮ የእሱ ነው። ወደ 6 ደቂቃ የተቀረጸው ማለት ነው። ሙሉ በሙሉ አይታችሁታል በሚባል ደረጃ ነው። እነዚህ ተሽከርካሪዎች በ two wheel drive እና four wheel drive በሚለው የዋጋ ልዩነት አላቸው። ይህ ተሽከርካሪ two wheel drive የሆነ ተሽከርካሪ ነው። ታዲያ ዋጋውም 5 ሚሊዮን 650 ሺህ ብር ሲሆን ያንኛው four wheel drive ግን ከዚህ ተሽከርካሪ የ100 ሺህ ብር ቅናሽ አለው ማለት ነው። ይህንን ተሽከርካሪ መግዛት የምትፈልጉ ካላችሁ በ comment ስር ጻፉልኝ፣ ስልክ ቁጥር የማደርሳችሁ ይሆናል እያልኩኝ እንግዲህ ዛሬ እጅግ መደመጥ ያለባቸውን ወሳኝ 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 የሆኑ መረጃዎችን ወደ እናንተ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ቪዲዮውን like like፣ share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉ እያልን ለዛሬ ያቀረብኩላችሁ መረጃ እንግዲህ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته እንላለን።